ብዙ እቃ ተከራይታ ስለነበር፣ እዚህ ላለው እቃ ወጪ አውጥታ ስለነበር፣ እዛኛው ጋር ላለው catering ከሌላ ቦታ በማይገባ ነገር እቃዎች ተከራይታ እንዳለ ለ catering ስትዘጋጅ በደንጋታው የደረሳት ግን ያልጠበቀችው ነገሩ ስለሆነ depression ውስጥ ገባች። እባካችሁ catering ኡን እንኳን አድርሱ በሚለው ነገር ከካራ ተነስተው order ወደ ተደረገበት ቦታ ላይ የተቀጠሩት 5 ሰዓት ነው እንዲደርሱ። ምግቡን ይዘው የደረሱት ግን 9 ሰዓት ነው ከሰዓት። Then ድግስ የደገሰ ሰው ደግሞ ይበሳጫል። ምክንያቱም እኔ በሰዓቴ ደርሶልኝ እንግዶቼን ማስተናገድ ውርደት ነው ላዘጋጁ። በጣም ተበሳጭታ ነበረ። ከዛን ግማሹ የቀረው ታግሶ እንትን ያለው ትንሽ ተመገበ። ሴትየዋ 150,000 ብር ግማሽ ስለሆነ እንትን ያለው 75,000 ብሬን አሁኑኑ መልሽ ያለቻት ማለት ነው። ህዝቤ ተበትኗል፣ ያለውን ነገር እንትን ብሏል። 75,000 ብሬን አሁኑኑ መልሽ፣ ካልመለሽ ይሄ እቃ ከዚህ ቤት አይወጣም ብላ እዛ ቲጂ ተከራይታ ያስገባችውን ሙሉ እቃ still እስካሁን እዛ ሴትዮዋ ጋር ነው ያለው። ምንድን ነው የተፈጠረው? ከዛም በኋላ ስልኳን አጥፍታለች ቲጂ። ለዛ ሴትዮ ይቅርታም አላለችም፣ መመለስም አቁማለች ምናምን ምናምን። በዚህ መሀል ሰውየውም የሚያከራየው እቃ እንትን ስላለበት ሲደውል ቢደውል አታነሳለትም። እንደምንም አፈላልጎ ቼኩን እንትን ብሎ አሳሰራት ማለት ነው። ካሳሰራት በኋላ እንዳለ ቼክ የጻፈቻቸው ስትደውል ስለማታነሳ እስር ቤት ገብታለች የሚለውን ነገር ሲያውቁ እስር ቤት ድረስ መጡላት ማለት ነው። ተደራጅተው ሆቴሉ የሷ አልነበረም፣ ተከራይታ ነው ሆቴሉ። በወር 100,000 ብር ነው አዲሱን ሆቴል የተከራየችው። ለሆቴሉ የከፈለችው 50,000 ብር ብቻ ነበር። So 50,000 ብር ብቻ ነው የከፈለችው ለአዲሷ ሆቴል። ምንም የእሷ የሆነ ነገር የለም። በክራይ ነው ሁሉም ነገር። So ምግብ የምታበስልበት እዛ ካራ ነው፣ ካራ ነው ግቢን የተከራየችው፣ የእሱም ክራይ ነው። Even ልጅቷ የምትኖርበት ቤት ራሱ በወር 20,000 ብር ተከራይታ ነው። ሲሲዲ ነው የምትኖረው የትና የት። ስለዚህ እያንዳንዱ ነገሮች እንደዚህ ነው የተፈጠሩት። መጡ እነዛ ሰዎች እስር ቤት መጡ። ብራችንን ሲሏት መውጣት አለባት። ከዛም በኋላ እዚህ ሆና ምንም የሚመለስ ነገር ስለሌለ ወጥታ እንትን ትበል ተብሎ በሽማግሌ ያሰውም ይቅርታ ምናምን ተባብሎ እንድትፈታ ተደረገ። ስትፈታ ግን ዋስ ተጠየቀች። ማንም ከሕግ ላይ የሚሆን ስለሌለ 30,000 ብር ዋስ ተጠየቀች። ያንንም 30,000 ብር ስለሌላት እነዛ ሊከሷት የመጡ ቼክ በእጃቸው የያዙ ሰዎች ወጥታ ትመልስልን፣ እስር ቤት ብትገባ ብራችንን አናገኘውም። ምክንያቱም 1,300,000 ምናምን ሺህ ብር ከሚቀልጥ ወጥታ ትመልስልን ብለው ድጋሚ ተሰብስበው 30,000 ብር አዋጥተው ከእስር ቤት አስወጧት ማለት ነው። ገና በሩን ወጥታ አየር ሳትተነፍስ አንደኛው ቼክ የተጻፈለት ሰውዬ 38,000 ብር ያለበት ሌላ ቦታ ከሷት፣ ከነዚህ ውስጥ አንድ ላይ አልነበረም። ሌላ ቦታ ከሷት ክስ መስርቶ በተገኘችበት ትያዝ ሲባል በቃ ከዛ ወደ መኪና አስገቧት ማለት ነው። ሌላኛው እስር ቤት ማለት ነው። 38,000 ብር ምንድን ነው መደረግ ያለባት? አሁንም መውጣት አለባት ይህንን ብር እንድትከፍል። እነዛ ሰዎች 30,000 ብሩን አዋጥተው ነበር የመለሱላት። በዛኛው ቼክ ደግሞ ድጋሚ እስር ቤት ስትገባ መውጣት ትፈልጋለች። ቲጂ መታሰር አትፈልግም። እንደ እብድ ያደርጋታል። በቃ ይጨንቃታል። እስር ቤት ስትሆን ውኡ ማለት ጀመር። ያለው ነገር ተሸጦም ቢሆን በቃ እንትን ይባል የዚህ ሰውዬ ይከፈል። ምክንያቱም ከተከፈለ ትለቀቃለች። ከዛን ወርቄን፣ ንብረቴን፣ ፍርጄን ምናምን በሚለው ሂሳብ ውስጥ 85,000 ብር የገዛችውን እንትን 45,000 ብር እንትን ብለው ሰውየው ተከፈለውና ወጣች። ስትወጣ ነው እንግዲህ ወደ ሚዲያ መታ እንደዚህ ችግሮች ውስጥ ነኝ ስትል ምን ተደረገ? ተረባርበው ምናምን ራሷ ቤቷን ከፍታ መልካም የሆኑ ሰዎች
ነጭ ነጩን አይደለ የ YouTube password ዷን ቀይሮባት ቀጥታ ገቢውን የሚቀበለው እራሱ ነው። Password ኡን ቀይሮባት እሷን ከ YouTube ላይ አርቋት ገቢው ሁሉ ለራሱ ነው የሚገባው። ለምንድን ነው የሚሸፋፈነው? 20,000 ሰው አለ አይደለ? ዩቱቧን password ኡን የቀየረባት እሱ ነው። እያንዳንዱ ገንዘቧን የዩቱቡን ደግሞ የሚቀበለው እሱ ነው። እሷን እንደ ጅል አይቶ ከጀርባ ብዙ አውሬዎች አሉ። ለምንድን ነው ዩቱብ password ዷን ቀይረ ገንዘቧን አንተ የምትቀበለው? አንተ ማነህ? አታውቅም ብለህ ነው እንዴ? አታፍኑን፣ እንናገር።
ሲቀጥል ደግሞ ተስፍሽ ለህዝብ፣ ተስፍሽ አንድ ጊዜ፣ ይህ ህዝብ almost 20,000 ሰው ቁጭ ብሎ ምን ያህል ዩቲዩቧ ሰራ ብለን ስንጠይቀው ይሄ ለህዝብ ራሱ disrespect ነው። ለእናንተ ማሳወቅ አይጠበቅብኝም። በ90,000 ብር ከተስማማችሁ፣ almost 50,000 ብር ለዩቲዩብ ልከፍል ከተስማማችሁ፣ ሳከፍልክ ስቀር ሙሉ የዩቲዩቧን ገቢ አንተ የምታገኝ ከሆነ of course ከዛ በላይ አግኝተሃል። Of course መናገር ያልፈለግከው ሀሪፍ ክፍያ ስላገኘህበት ነው። ሲቀጥል እሷ እንዳትገባ password ቀይረካል፣ which is ወንጀል ነው። ስለዚህ ለህዝብ በትክክል ግልጽ አድርግ።
እሺ አሁን mute አድርጉለት ይመልስ። እሺ መልስ ወንድም።
ሲጀመር እኔና እሷ ዩቲዩብን አልተረካ